ዕለተ ቅዳሜ ምሳ ሰዓት ላይ በተደረገው የአርሰናልና የብራይተን የኤምሬትሱ ጨዋታ ውጤቱ 1-1 በሆነ ውጤት ተጠናቋል። እንግዲህ አርሰናሎች ዋጋ ከፍለዋል። በተለይ ደግሞ 49ኛው ደቂቃ ላይ ዴክላን ራይስ የሰራው ሊወገድ የሚችል ጥፋት የበለጠ ቡድኑን ጎድቶታል። ግን ደግሞ ለረጅም ደቂቃ ተከላክሎ ቢወጣም የብራይተኖች ድክመት እንጂ አርሰናል በተለይ መጀመሪያ አካባቢ ላይ ወይም ልጁ ከወጣበት መጀመሪያዎቹ 5 እና 6 ደቂቃዎች እጅግ በጣም የፈራረሰውን አርሰናል ነበረ የተመለከትነው። ግቦቹም ብዙ መቆጠር ይችሉ ነበረ። በተለይ ደግሞ የብራይተን ድክመት ነው እንጂ በርካታ ግቦችን በዛ ደቂቃ ላይ ብራይተን አስቆጥሮ ምናልባትም እንግዲህ ከ1-0 በመመራት እየሄደ ነበረ። ግን ከመመራት ተነስቶ ምናልባት ሊያሸንፍ የሚችልበትን እድል በዛ ደቂቃ ውስጥ መፍጠር ይችል ነበር። ግን ደግሞ ሪካርዶ ካላፊዮሪ ከገባ በኋላ አርሰናል የበለጠ ተጠናክሮ ነው የመጣው። ለዚህ ደግሞ እንደነ ካርሎስ ኩዌስታ ያሉ አሰልጣኞች ሚኬል አርቴታን እንዴት ሲደግፉት እንደነበረ ከአልበርት ስቲቨንበርግ ጋር አይተናል። በሜዳው ዳር ላይ ሪካርዶ ካላፊዮሪም እንዲገባ ያደረጉት በዛች ቅጽበት ነበር እና ምናልባትም እንግዲህ እሱ ዴክላን ራይስ በወጣበት ቅጽበት ገብቶ ቢሆን ኖሮ ይሄ ስህተት ላይፈጠር ይችል ነበረ። በተለይ አርሰናል ለሻምፒዮንነት የሚፎካከር ቡድን አይመስልም ነበረ፣ በተለይ ዴክላን ራይስን ካጣ በኋላ። የዴክላን ራይስ ቀይ ካርድ ግን አብዛኞቹ ይሄንን ጨዋታ የለወጠው ዳኛው ነው ይላሉ። ግን ደግሞ ዳኛው ጥፋት የለበትም ማለት አይቻልም። ዳኛውም በራሱ አካላዊ ንክኪን የፈቀደ ይመስል ነበር። በተለይ ደግሞ የጨዋታው ጅማሮ አካባቢ ላይ ለቀቅ አድርጎት ነበረ ጨዋታውን። ዣኦ ፔድሮ አንዳንድ ጊዜ በጨዋታ ውስጥ ያለች ኳስን ሲያወጣ እንኳን ምንም አይነት ካርድን ሲመዝ አልነበረም። ከዛ ባለፈ ደግሞ ቡካዮ ሳካ ላይ ሲሰሩ የነበሩ ጥፋቶችንም እንዲሁ ሲፈቅድ ነበር። ያንን የአርሰናል ተጫዋቾች የተመለከቱና ምናልባት የጉልበት ጨዋታ የተፈቀደ በመስሏቸው በዛ መልኩ ሊጫወቱ ሞከሩ። ግን ደግሞ እንዳልሆነ አሳየና ምናልባት ዳኛውን ሊያስጠይቀው ከቻለ የበለጠ እንግዲህ አካላዊ ንክኪን ፈቅዶ በሚመስል መልኩ ግን ደግሞ የአርሰናል ተጫዋቾች ስህተት በሰሩ ቁጥር ካርድ ሲመዘዝ ነበረ። እርግጥ ዳኛውን ተወቃሽ እያደረግኩኝ አይደለም፣ ግን ደግሞ ዳኛው ሊወቀስ የሚችልበት means የለምም እያልኩኝ አይደለም። እና እንግዲህ ዳኛው ጨዋታውን መምራት እጅጉኑ ከብዶታል። ግን በተደጋጋሚ የብራይተን ተጫዋቾች ደግሞ ጥፋት ሲያጠፉ ይታለፉ ነበረ። በአንጻሩ ደግሞ የአርሰናል ተጫዋቾች አካላዊ ንክኪን እንዲሁ በፈቀደ መልኩ ሲጫወቱ ደግሞ ካርድን የሚያዩበትም ሁናቴ ነበር። ግን የዴክላን ራይስ ቢጫ ካርድ፣ በተለይ ደግሞ ሁለተኛዋ ቢጫ ካርድ አሁንም አከራካሪ ሆናለች። እንግዲህ በርካቶች እንደሚሉት ከሆነ ልጁ ወይም ቬልትማን አውቆ ነው የመታው የሚሉ አስተያየቶችን እየሰጡ ነው የሚገኙት። እውነት ለመናገር ይመስላል የቬልትማን አመታት አውቆ የመታው ይመስላል። ስለዚህም ካርድ ማግኘት ነበረበት። አዎ፣ ዴክላን ራይስም ቢሆን ካርድ ማግኘት ነበረበት። የዴክላን ራይስ ካርድ በተለይ ደግሞ ቀይ ካርዱ ምንም ያለምንም ጥርጥር የሚያሰጥ ነው። ግን ደግሞ ቬልትማን በካርድ አለመታለፉ ወይም ደግሞ ካርድ ሳያይ መቅረቱ ደግሞ ዳኛውን ወይም ክሪስ ካቫናህን ያስቆጫል። ከዛ ባለፈ ደግሞ እንዲሁ box ውስጥም ቢሆን የብራይተን ተጫዋች ካልተሳሳትኩኝ ሉዊ ደንግ በእጁ ነክቶ ነበረ። ምናልባት ያቺ ኳስስ የሚሉ ጥያቄዎችም ይነሳሉ። ፔናልቲ መሰጠት ነበረባት የሚሉ ጥያቄዎች ግን አሁን ላይ በዳኛ ማሳበቡ ቀርቶ አርቴታ ማስተካከል የሚችለው የዳኛውን ስህተት ሳይሆን አርቴታ ማስተካከል የሚችለው እንደዚህ አይነት አላስፈላጊና ሊወገዱ የሚችሉ በተጫዋቾች ሊሰሩ የሚችሉ ጥፋቶችን እንዴት አድርጎ ነው መቀነስ የሚለውን ከቀጣይ ጨዋታ በኋላ ማሰብ ይኖርበታል። ከዛ ባለፈ ደግሞ ማንኛውም ተጫዋች ይውጣ ወይም ደግሞ ማንኛውም ተጫዋች በጉዳትም ሆነ በቅጣት ከቡድኑ ሲቀነስ እንዴት አድርጎ ነው ወደ form ኡ መመለስ ያለበት የሚለውን የበለጠ ማገናዘብ ያለበት ይመስለኛል። ምክንያቱም የሚፎካከረው ከእንደነ ሊቨርፑል፣ የሚፎካከረው ከእንደነ ማንቸስተር ሲቲ አይነት ተገዳዳሪዎች ነው እና ሌሎችም ቡድኖች እየጠነከሩ የሚመጡበት እድል ከፍ ያለ ስለሆነ ምናልባት ይሄ ነጥብ መጣል ኋላ ላይ ዋጋ ያስከፍላል። ምክንያቱም ባለፈው የውድድር ዘመን በ2 ነጥብ ነው ይሄ ቡድን ያጣው። አሁንም ዛሬ 2 ነጥብ አጥቷል። እንግዲህ እነዚህ ሁለት ነጥቦች በኋላ ላይ ሊያስፈልጉ የሚችሉበት እድል እጅግ በጣም ከባድ ነው። ግን ደግሞ አንድ ጋዜጠኛ እንዲሁ አርቴታን ስለ ቀይ ካርዱ ጠይቆት ነበረ። አስገራሚ ቀይ ካርድ ነው ሲል ነው የመለሰው ሚኬል አርቴታ። ጁሪየን ቲምበርም ቢሆን ትንሽ ህመም ስሜት ስለተሰማው እንደቀየረው ነው፣ ግን ደግሞ አሳሳቢ ጉዳት አይደለም ሲል ነው አርቴታ የተናገረው። ለ49 ደቂቃ ያህል በጎዶሎና በ10 ተጫዋቾች ተጫውተን ነጥቡን በማስጠበቃችን ቡድኔ ምን ያህል አስደናቂ እንደሆነ ተመልክቻለሁ እና እኔ ጨዋታውን እንዳሸነፍኩኝ ነው የማስበው፣ ምክንያቱም ተጫዋቾቼ ለቀይ ካርዱ በሰጡት ምላሽም ተደስቻለሁ ሲል አስተያየቱን ሰጥቷል። ከዛ ባለፈ ደግሞ እንደ ቡካዮ አነጋገር ከሆነ ዛሬ ነጥብ ጣልን ማለት ከሊጉ ፉክክር ውጭ ሆንን ማለት አይደለም እና ገና ረጅም ጉዞ አለን፣ ይቀረናል። ማሸነፍና ነጥብ መጣል ያለ ነው። አሁንም ገና ረጅም ጉዞ ይቀረናል ሲል ነው የተናገረው እና በውጤቱም ላይ ዳኛውን ብቻ ተጠያቂ ማድረግ እንደማይፈልግም ቡካዮ ሳካ ፍትሐዊ የሆነ ስራን መስራትን አለባቸው፣ ግን ዳኞቹን ተጠያቂ ማድረግ ደግሞ አንፈልግም ሲል ነው እንግዲህ ፍትሐዊ አስተያየቱን የሰጠው። ቡካዮ ሳካ ከሀቨርስ ጋር ስላለው ጥምረትም እንዲሁ ሀሳቡን ሲሰጥ ከሀቨርስ ጋር መጫወት ያስደስተኛል እና እሱ ጎበዝ አጥቂ ነው፣ ሁሌም ቢሆን ኳስ ሲይዝ ጥሩ ቦታ ላይ ይገኛል፣ እኔም አቀብለዋለሁ፣ እሱም ያገባል። ይህን ጥምረታችን እስከ መጨረሻው ድረስ ማስቀጠል ይኖርብናል ሲል ነው እንግዲህ ቡካዮ ሳካም ከጨዋታው በኋላ አስተያየቱን የሰጠው። እንግዲህ አርሰናል በተለይ ደግሞ በመጀመሪያ አጋማሽ ላይ በርካታ ግቦችን አለማስቆጠሩ ኋላ ላይ ዋጋ ያስከፈለው መስሎ ታይቷል። ምክንያቱም ረጃጅም ኳሶችን በመጣል ግቦችን ለማስቆጠር ነበረ። በተለይ ደግሞ ዴክላን ራይስ ከወጣ በኋላ ሲሞክር የነበረው ይሄ ነበረ። ደጋፊዎች የ9 ቁጥር አጥቂ በተለይ ደግሞ ጫናን ተቋቁሞ ግብን ሊያስቆጥር የሚችል፣ ብቻውን ሄዶ dribble አድርጎ ግብን ሊያስቆጥር የሚችል አጥቂ፣ በተለይ የ9 ቁጥር አጥቂ ያስፈልጋል ሲሉ የነበረው እና አንዳንድ moment ኦችም እኮ ተፈጥረው ነበረ። አርሰናል በዴክላን ራይስ ከወጣበት በኋላ ግቦችን ሊያስቆጥሩ የሚችሉበት እድል ግን ደግሞ በካይ ሃቫርዝ ድክመት የተነሳ እነዛ ግቦች ሳይቆጠሩ ቀርተዋል እና ምናልባት እዛ ጋር clinical የሆነ 9 ቁጥር ቢኖር ኖሮ እነዛን ግቦች ሊያስቆጥር የሚችልበት እድል እጅግ በጣም ሰፊ ነው። አንደኛ ፍጥነት ቢኖር፣ ሁለተኛ ደግሞ የአጨራረስ ክህሎት ላቅ ያለ ተጫዋች ያስፈልገዋል የሚሉት ደጋፊዎች ዛሬ ምላሹን የበለጠ እንግዲህ አርቴታ የተረዳው ይመስላል። እንደዚህ አይነት ቡድን ነው እንግዲህ በትናንትናው የዝውውር መስኮት ላይ እንደዚህ አይነት ተጫዋችን ለማስፈረም ምንም ሳይሰራ ቀርቶ የተመለከትነው። እንግዲህ ቡካዮ ሳካ በሶስት ተከታታይ የሊግ መክፈቻ ጨዋታዎች ላይ ከቴሪ ኦንሪ 2004 2005 በኋላ ጎል የሆኑ ኳሶችን አመቻችቶ ያቀበለ የመጀመሪያው የአርሰናል ተጫዋችም ሆኖ ተመዝግቧል ማለት ነው። እና እንግዲህ ስለ ዴክላን ራይስም ቀይ ካርድ እንግዲህ ሳካ ሲናገር እኛ እኩልነት ብቻ እንዲኖር ነው የምንፈልገው። ጃኦ ፔድሮ በመጀመሪያው አጋማሽ ላይ እንዲሁ ኳሱን ከሜዳ ውጪ ጠልዞ አውጥቷታል፣ ግን ደግሞ መልስ አልተሰጠውም እና ዴክላን ራይስ ግን ትንሽ በመንካቱ ከሜዳ ተሰናብቷል። ይሄ መታየት አለበት ሲልም ነው እንግዲህ የተናገረው። እና በጨዋታው ላይ አንድም ከተስተዋሉ ክስተቶች መሀል የሪካርዶ ካላፊዮሪ ጨዋታን እንዴት መቆጣጠር የሚችልበት፣ ከዛም ባለፈ ደግሞ እንዴት አደጋ የሚያሸትበት መንገድ አስደናቂ እንደሆነ አስመልክቶናል። እና እንደውም የበለጠ ይሄንን ውጤት ለማስጠበቅ ዛሬ አንድም የተወሰነ ሚና ልንል በምንችለው መልኩ ሪካርዶ ካላፊዮሪ ትልቁን ሚና ተወጥቷል ማለት እችላለሁ። በእርግጥ በጨዋታው ላይ 90 ደቂቃ ሙሉ በትግል ሲጫወት የነበረው፣ ውጤቱን ለማስጠበቅ ሲታገል የነበረው፣ ደሙን ሲሰጥ የነበረው፣ ልቡን ሁሉ ደረቱ አካባቢ ሁሉ በኳስ ሲመታ በጣም block ኦችን ሲሰራ የነበረው፣ ከዛም ባለፈ ደግሞ ድንቅ የመከላከል ብቃቱን ያሳየው ጋብርኤል ማጋሌስ ዛሬ አርሰናልን ታድጎት ወጥቷል ብንል ማጋነን አይሆንም እና አንድም የብራይተን ድክመት ነው። ከዛ ባለፈ ግን የጋብርኤል ማጋሌስ ብቃት እጅግ በጣም አስደናቂ ነው እና ዛሬ አርሰናልን በጣም ከታደጉ ተጫዋቾች መሀል አንዱ እሱ ነው። ዴክላን ራይስ እንግዲህ ይሄንን ጥፋት በማጥፋቱ በቀጣይ በቶተንሃሙ ጨዋታ ላይ የሚሰለፍ አይሆንም። እንግዲህ የለንደን ደርቢ የሚያመልጠው ይሆናል ማለት ነው። የሰሜን ለንደን ደርቢ ጨዋታ። ቶማስ ፓርቴ አሁንም ቢሆን የተወሰኑ ድክመቶች ሲስተዋሉበት ታይቷል። በተለይ ከእድሜምና እንዲሁ ደግሞ ለረጅም ጊዜ ከ rhythm የመውጣቱ ነገር አንዳንድ ጊዜ off the ball ሲሆን ችግር ሲፈጠር አስተውለናል። እንግዲህ በቀጣይ መሻሻል ያለበት ነገር ያለ ይመስላል። ከዛም ባለፈ ግን ማርቲን ኦዴጋርድ አንዳንድ ጊዜ ከጨዋታው rhythm የሚወጣበትን ሁናቴ ደግሞ እንዲሁ አስቀድመን በመጀመሪያው half ላይ ተመልክተናል። እንግዲህ ቀጣይ የለንደን ደርቢ ፍልሚያ ይጠብቃል። አርሰናል የራይስንም የሜሪኖንም ግልጋሎት የማያገኝ ይሆናል። ምናልባት በዛ ጨዋታ ላይ ሊሰለፍ የሚችለው ወይም ሊኖሩ ከሚችሉ ተጫዋቾች መሀል ጆርጊኒዮ አንዱ ሆኖ ሊገባ ይችላል ብለን ማሰብ እንችላለን። ማርቲኔሊም ቢሆን ተቀይሮ ገብቶ ነበረ፣ ግን ደግሞ በጨዋታው ላይ ያን ያህል የጎላ ሚናን ሳይፈጥር ወጥቷል። አሁንም ቢሆን ትሮሳርድ ተቀይሮ ሲገባ የበለጠ እንግዲህ ግብ የሚያስቆጥር ተጫዋች መሆኑን ወይም ጨዋታን ከተቀያሪ ወንበር ላይ ቁጭ ብሎ አንብቦ በሜዳ ላይ ያንን ያየውን ክፍተት ሲተገብር የላቀ ተጫዋች መሆኑን ዛሬም አሳይቷል። ምክንያቱም ዛሬ ጨዋታውን ጀምሮ ነበረ፣ ግን ደግሞ በጀመረው ጨዋታ ላይ ጥሩ እንቅስቃሴን ማድረግ ቢችልም ግብ የሚሆን ኳስን ግን ማግኘት አልቻለም፣ ወይም ደግሞ assist ማድረግ አልቻለም። ግን ደግሞ ተቀይሮ ሲገባ እንዴት የጨዋታ ንባቡ ልዩ ክህሎቱ እንደሆነ በደንብ ተመልክተናል። እና አርሰናል እንግዲህ አሁንም ቢሆን የትሮሳርድ እና የማርቲኔሊን ነገር ዳግም ሊያየው ይገባል። በተለይ ደግሞ ከራሂም ስተርሊንግ መምጣት ጋር ተያይዞ ምናልባት ይሄ ተጫዋች እንግዲህ በቀጣይ ምናልባት ተቀይሮ ሊገባ የሚችልበት እድል ሰፊ ነው የሚባለው ያለ ምክንያት አይደለም። እንደዚህ አይነት moment ኦች ላይ የበለጠ ተቀይሮ ሲገባ ውጤት የሚቀይርበት መንገድ አስደናቂ ስለነበረ ነው። እንግዲህ በጨዋታው ላይ በርካታ ክስተቶች ተስተውለው ነበረ። በተለይ በ ball possession ረገድ ብራይተን የተሻለ ሆኖ ነበረ ቀኑን የዋለው። 64% ነበረ ball possession ኑ፣ 36% አርሰናል። ኦፍሳይድ ውስጥ ደግሞ እንዲሁ በመግባት ሶስት ጊዜ የአርሰናል ተጫዋቾች በዚህ መልኩ ተመዝግበዋል። በኮርና ምት እንኳን የተሻለ ሆኖ የተገኘው ብራይተን ነበረ። ምናልባት ይሄንን ቁጥር ወይም ሰባት corner kick ኦችን ነበረ ያገኘው፣ አርሰናል ሶስት ነው እና ይሄንን ቁጥር አርሰናል አግኝቶት ቢሆን ኖሮ ምናልባት ግብ ሊያስቆጥር የሚችልበት እድል እጅግ በጣም ሰፊ ነው ብለን ማንሳት እንችላለን። ከዛ ባለፈ ደግሞ በጨዋታው ላይ total shot on goal የተመዘገበው እንግዲህ ብራይተን ላቅ ያለ ነበር። 22 total shot ኦችን ሲያደርግ ነበር። በተለይ ደግሞ በባሌባ በኩል ሲመቱ የነበሩት ኳሶች እጅግ በጣም አስፈሪ ናቸው እና እንደነዚህ አይነት ኳሶች የበለጠ ለግብ ትልቅ ሚና ይኖራቸው ነበር። ግን የአርሰናል መከላከል ድንቅ ስለነበረ ተወጥቷቸዋል አርሰናል እንጂ አርሰናል 11 total shot ኦች ነው ወደ ጎል መሞከር የቻለው። Block scoring attempt ን ካየን ደግሞ ሊቆጠሩ የሚችሉ ሙከራዎችን block በማድረጉ ረገድ አርሰናል ሁለት ኳሶችን እንዲሁ block አድርጓል። ከዛ ባለፈ ደግሞ ብራይተን ስምንት፣ እንዲሁ shot off target ኦች ሁለት ናቸው አርሰናሎች shot off የሆነባቸው ወይም ደግሞ off target የሆኑ ኳሶችን ካየን ብራይተን 10 ኳሶች off target ሆነዋል ማለት ነው። On target ካየን አርሰናል የተሻለ ነበረ። አሁን አሻሽሏል። በርካታ ሙከራዎችን የሚያደርገው አርሰናል እንግዲህ ሰባት on target ኳሶችን ማድረግ ችሏል። ከዛ ባለፈ እንግዲህ ብራይተን አራት ነው ማድረግ የቻለው። የ goalkeeper ኦችን ወይም በ defense ረገድ እንኳን ማን የተሻለ ነበር የሚለውን ካየን እንግዲህ goalkeeper save ን የምንመለከት ከሆነ ስድስት ኳሶችን እንግዲህ የብራይተኑ ግብ ጠባቂ save ማድረግ ችሏል። ዴቪድ ራያ ሶስት ነው እንግዲህ save ያደረገው። በተለይ ደግሞ በመጀመሪያው አጋማሽ ላይ እኮ እስከ 13ኛው የያንኩባ ምንቴ ሙከራ በፊት ምንም አይነት ሙከራን ብራይተን እንደው ኳስን እንኳ በወጉ አልያዘም ነበር እና በዛ moment ውስጥ ነበረ ግቦችን ማስቆጠር የነበረበት፣ በተለይ ጨዋታውን አሸንፎ ለመውጣት ማለት ይቻላል። በ tackle ረገድ ካየን እንግዲህ 16 tackle ኦች የተመዘገቡት በአርሰናል በኩል ነው። ብራይተን 17 ነው። እንዲሁ total pass ኦችን ከተመለከትን አርሰናል እጅግ በጣም አንሶ ነው እዚህ ጋር የሚገኘው፣ 269 total pass ብቻ ነው እና ከዚህ በፊት ቢያንስ እስከ 1000 pass ኦች ቢያደርጉ ተጫዋቾች እወዳለሁ ሲል ነበረ እና እንደ ሚኬል አርቴታ አይነት አሰልጣኝ በተለይ በ pass በኩል ተጋጣሚን መግደል ይወዳል እና ይፈልጋል። ግን ይህንን አድርጎ አልተስተዋልም ዛሬ። በተለይ ደግሞ የዴክላን ራይስ ቀይ ካርድ ማግኘት እጅጉን ቡድኑን እንዴት እንደጎዳው መመልከት ይቻላል እና አንድ ተጫዋች በቀይ ሲወጣ ምን የሚሉት መርበድበድ እንደሆነ አይገባኝም። 456 total pass ኦችን ነበረ ብራይተን ማድረግ የቻለው። በተለይ ደግሞ ብራይተኖች እጅግ በጣም አስደናቂ ነበሩ። የ red card advantage ን በመጠቀም ረገድ እጅግ በጣም አስደናቂ የፋቢያን ሀዝለር ቡድንን ነው የተመለከትነው። Completed pass ኦቹን እንኳ ከተመለከትን እንግዲህ 73% ያህል ነበረ የአርሰናል 198 total completed pass ኦች የሚጠቁሙት፣ 390ዎቹ ወይም ደግሞ 85% ያህሉ ደግሞ እንዲሁ completed የሆኑ pass ኦች ናቸው። በብራይተን በኩል 12 foul ኦች ናቸው በአርሰናል በኩል ሲሰሩ የነበሩት። ሰባት foul ኦች ደግሞ እንዲሁ በብራይተን በኩል ሲሰሩ ነበረ። አምስት ቢጫ ካርዶችን እንግዲህ ክሪስ ካቫና ለአርሰናል ተጫዋቾች አሳይተዋል። አንድ ቀይ ካርድ ለአርሰናል ተጫዋች አሳይተዋል። ይሄንን manage ያደረጉበት መንገድ እውነት ለመናገር ትልቅ ጥያቄን ይፈጥራል። በተለይ ደግሞ መጀመሪያ አካባቢ ላይ እንዳልኳችሁ ትልቅ ጥያቄን የሚፈጥር ጨዋታውን የመልቀቅ ነገር አስተውለው ግን ደግሞ በስተመጨረሻ ይሄንን ነገር ያልፈቀዱበት ሁናቴ የበለጠ ጨዋታው change እንዲያደርግ ወይም ደግሞ ይሄ event ኡን incident ኡ እንዲቀየርና የበለጠ እንግዲህ ጥያቄን እንዲያስነሳባቸው ሆኗል። ለማንኛውም ግን የብራይተን ተጫዋቾች ሁለት ቢጫ ካርድ ብቻ ነው ያገኙት እና ይሄ አግባብ አይደለም። በተለይ ደግሞ ተጫዋቾችን የዳኙበት መንገድ ትልቅ ጥያቄን ያስነሳል። ለማንኛውም ግን አርሰናል እንግዲህ 1-1 በሆነ ውጤት ከብራይተን ጋር ተለያይቷል። ከዚህ በፊትም እንግዲህ እንዲሁ የሚወግምበት እንላለን፣ የሚወግምበት ቡድን ብራይተን ነበረ። ዛሬም ቢሆን ያየነው ይሄንን ነው። ብራይተን አሁንም ቀላል ቡድን እንዳልሆነ አሳይቷል። ከባለፈው ሳምንት እንዲሁ ከማንቸስተር ዩናይትድ ጋር አሜክስ ላይ ባደረገው ጨዋታም ባለቀ ሰዓት ነበረ ዣኦ ፔድሮ በጭንቅላቱ ግብ አስቆጥሮ ጨዋታውን መግደል የቻለው። አሁንም ቢሆን የሆነው ነገር ያ ነውና የበለጠ እንግዲህ ፋቢያን ሁዝሌር በእንግሊዝ ፕሪሚየር ሊግ ላይ መጥተው እየሰሩት ያሉት ቡድን እንግዲህ ሴንት ፓውሊ ላይ አስደናቂ ስራን የሰሩ አሰልጣኝ እንደሆኑ ይነሳል። አሁን ደግሞ እንግዲህ በብራይተን መጥተው እየሰሩ ያሉት ስራ እጅግ በጣም አስደናቂ ነው። ለማንኛውም ግን በቁጥር ረገድ ጨዋታው ሲገለጽ በዚህ መልኩ ይገለጻል። እንግዲህ ሌሎች ጨዋታዎችም አሉ። በተለይ ደግሞ ምሽት ላይ ሁለቱ ጓደኛሞች ወይም ሁለቱ ስፔናውያን አሰልጣኝ ይገናኛሉ። ጁሊያን ሎፕቲጌ እንዲሁ ዌስትሃምን እየመሩ ዛሬ የማንቸስተር ሲቲን ቡድን የሚገጥሙ ይሆናል ማለት ነው። የፔፕ ጋርዲዮላውን ቡድን ማን የተሻለ አፈጻጸምን ያሳያል? ዌስትሃም በገበያው ረገድ እጅግ በጣም የላቀ አፈጻጸምን ያሳየ ክለብ ነው። በተለይ ደግሞ በዘንድሮ የውድድር ዘመን በርካታ ተጫዋቾችን ማዛወር የቻለ ቡድን ነው። እንግዲህ እነዛን አዳዲስ ግዢዎች ይጠቀምባቸዋል ወይ አሁን የምንመለከተው ይሆናል። እንግዲህ ሲቲ ደግሞ በአንጻሩ ካየነው በተለይ ደግሞ ያጣቸው ተጫዋቾች አሉ። እነዛን ተጫዋቾች አቶስ በተለይ ዛሬ ኢልካይ ጉንዶጋን የሚሰለፍ ከሆነ አብረን የምንመለከተው ይሆናል። ያመጣው አንድም ሊጠቀስ የሚችለው እሱን ነበር። ይሄ ቡድን እሱን አጥቶ እንግዲህ እሱን በራሱ ተክቶታል፣ ወይም ጉንዶሃንን ካጣ በኋላ ጉንዶጋን በጉንዶሃን ተተክቷል ማለት እንችላለን ከቆይታ በኋላ። ለማንኛውም ግን እስኪ ደግሞ እዛ ጨዋታ ላይ የሚሆነውን አብረን የምናየው ይሆናል። አሁንም እናንተ subscribe አድርጋችሁ አብራችሁን ቆዩ። የአርሰናልና የብራይተን ጨዋታን በዚህ መልኩ ተመለከትነው። አሁንም subscribe በማድረግ ቤተሰብ እንሁን። መልካም ጊዜ ሁሉ ለእናንተ ይሆንልኝ። ይመቻችሁ።